ዘመን ያው social media ው እንደመብዛቱ መጠን ሀሳብ ይሸጣል፣ ሀሳብ ይገዛል። ዋናው ሀሳብ ነው። Idea ይኑር፣ ሀሳብ ይኑር፣ ምንም በምንም ጊዜ ማለት ነው። የሆነ አይምሮህ ላይ የምታመነጨው፣ የምትናገረው፣ የምታስተምረው ሀሳብ idea ይኑርህ። ሀሳብ ነው ወሳኙ ነገር። የነገሮቹ መነሻ ሀሳብ ነው። የስራ የምንም ነገር ማለት ይቻላል የምንም መነሻው ሀሳብ ነው። ማንኛውም ስራ መነሻው ሀሳብ ነው። ሀሳብ ላይ ነው የመጀመሪያ የሚጸነሰው። አንድ ስራ የሚጸነሰው እቺ mind ኣችን አለች። እሷ mind ኣችን ሀሳብ ታመነጫለች። ያቺ ሀሳብ ትብላላና ትብላላና ታድግና ብዙ የሀሳብ ግጭቶች ካረግን በኋላ ነው ውሳኔ ራሱ የምናስተላልፈው፣ ልናደርግ ልንሰራ የምንነሳሳው ማለት ነው። እና ሀሳብ በጣም ወሳኝ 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 ነገር ነው። እና በዚህ ዘመን ሀሳብ ይሸጣል፣ ሀሳብ ይገዛል። Directly ባይሆንም በተዘዋዋሪ ማለት ነው። እና ያለን ሀሳብ ነው ነገ ላይ ስራ የምናደርገው፣ ነገ ላይ ብር የምናደርገው፣ ነገ ላይ ክንውን የምናደርገው፣ ነገ ላይ ተግባራዊ የምናደርገው ዛሬ ላይ ያሰብነው ነው። ዛሬ ላይ አይምሯችን ላይ ያመነጨነው idea ሀሳብ መነሻ ሀሳብ እና ሰዎችንም ልዩ የሚያደርገው ይህ ሀሳብ የሚባለው ነገር ነው። እኔ ጋር ያለ ሀሳብ እና ሌሎች ጋር ያለ ሀሳብ አንድ አይደለም፣ ይለያያል፣ ይለያያል። ማንም ጋር ማለት ነው የተለያየ። By the way ሰውን ልዩ የሚያደርገው በዚህ አንዱ ራሱ ሀሳብ የሚባለው ነገር ሰውን ለየት ያደርገዋል። ምክንያቱም 1000 ሰው ተመሳሳይ ነገር maybe ፕሮጀክት ማለት ይቻላል ሊሰራ ይችላል። ግን 1000 ሰውም ጋር የተለያየ ሀሳብ፣ የተለያየ አይነት፣ ተመሳሳይ እንኳን ስራ ቢሆን የተለያየ idea ና ሀሳብ አለው፣ ያመነጫል፣ ይተገብራል። ለዚህ ማለት ነው። እና ሀሳብ ወሳኝ ነገር ነው። እና በዚህ ዘመን ደግሞ specially በዚህ ዘመን ማለት ይቻላል ሀሳብ ወሳኝ ነገር ነው። ምክንያቱም ሚዲያው ረክሷል፣ ኢንተርኔቱ ረክሷል፣ የተለያየ social media ው ረክሷል። ነገር ግን social media ውን ውድ ልታደርጉት የምትችሉት እናንተ በምታመጡት ሀሳብ፣ ትርኪ ምርኪም የሆነ አሉባልታ የሆነ ነገር ብቻ ሚዲያውን ለምን ይሞላዋል? እናንተ ጋር እኮ ጥሩ ማመንጨት የሚችል IQ ያችሁ እኮ ከፍተኛ የሆነ፣ ማንም የማያስበውን ሀሳብ፣ ማንም የማይናገረውን ንግግር፣ ማንም ሊገምተው የማይችለውን ንግግር በዚህ አይምሯችሁ አውጥታችሁ መናገር ትችላላችሁ፣ ማስተማር ትችላላችሁ፣ የተለያየ motivate ማድረግ ትችላላችሁ። ወደ ሞት ሊነዳ ያለውን ሰው መመለስ ትችላላችሁ። ለአንድ ሰው ለብዙዎች መፍትሄ ትሆናላችሁ ማለት ነው። እና influential የመሆንና ያለመሆን ትርጉሙ ራሱ ያለው ሀሳብ ማመንጨት ላይ ነው። ሀሳብ ማመንጨት፣ ሀሳብን እንዴት ነው እናንተ ጋር ሀሳብ እንዴት ነው የምታስተናግዱት? ሀሳብን እንዴት ነው የምታስተላልፉት? ሀሳብ by the way ብዙውን ጊዜ የራሳችሁ ነው የሚሆነው። ሀሳብ የራሳችሁ መገለጫ ነው የሚሆነው። የራሳችሁ identity ነው፣ መገለጫ ነው የሚሆነው። ምክንያቱም ሀሳብ ራሳችሁ የምታመነጩት ነገር ነው እንጂ አሊያም ሰው apply አድርገ ሰው የተጫናችሁን ወይ ሰው የመከራችሁን ብቻ አይደለም። ብዙ ጊዜ ሀሳብ ስታወሩ ራሳችሁ የፈጠራችሁት፣ mind ኣችሁ የፈጠረው፣ ህይወታችሁ ላይ ያሳለፋችሁትን ነው ለሌሎች share የምታደርጉት። እና ሀሳብ ወሳኝ ነገር ነው። በህይወት ምንጊዜም አዲስ ሀሳቦችን ሊኖሩ ይገባሉ። ለህይወትህ ማለት ነው፣ ለራስህ መንገድ፣ ለተለያየ ለሰዎችም ሞራል፣ ለሰዎችም ለማነሳሳት ወሳኟ point ሀሳብ idea የምትባለዋ ነገር ወሳኝ ነች። ማንኛውም ጋር ብትሄዱ ሀሳብ በጣም ወሳኝ ነገር ነች። ማንኛውም የተለያየ የግቢ ዩኒቨርሲቲዎች ጋር ብትሄዱ ራሱ፣ ማንኛውም በእኔም field ብትመጡ አርኪቴክት አሁን አንድ ዲዛይን ከመስራቱ በፊት concept የሚባል ነገር አለ። እቺ concept ደግሞ ሀሳብ ነች። የህንፃው ጽንሰ ሀሳብ፣ የሚሰራው የህንፃ ዲዛይን concept ኡ ምንድን ነው ሲባል ጽንሰ ሀሳብ፣ ሊገልጸው የተፈለገ ነገር ያን ህንፃ modify የሚያደርገው ምን የሚለውን ሀሳብ የሚባለው ነገር concept የሚባለው ነገር እና ሀሳብ ከምንም በላይ ወሳኝ ነገር ነው። አመሰግናለሁ።